ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ መጥቻለሁ በአዲስ ቪዲዮ፣ እጅግ በጣም ወሳኝ መልእክት ማለት ነው። ህጻናት ቤት ለምትሰሩ ላስተላልፍ ነው የመጣሁት። ቀስ ብዬ ነው የማወራው ማለት ነው። ስሜቴን፣ እውነቴ ነው የተሰማኝን ሁሉ ብገልጽ እንደፈለግኩ እየጮኩ ደስ ይለኝ ነበር፣ ግን አልችልም ማለት ነው። እና የማልችልበት ምክንያት አለኝ። ጓደኞቼ ህጻናት ቤት የምትሰሩ ጓደኞች ያሏችሁ ጓደኞቼ ራሱ ንገሯቸው ማለት ነው፣ ይጠንቀቁ። ህፃን መጠበቅ በጣም አደጋ ነው ማለት ነው። እውነቴን ነው የምላችሁ። ህፃን መጠበቅ ማለት ይኸውላችሁ የሆነ ነገር ቢሆኑ እግዚአብሔር ምስክሬ ነው፣ ምህረት አያደርጉላቸውም። 20 ዓመት 30 ዓመት ለምን አይቀመጡ ከቤታቸው? በእውነት ነው የምላችሁ። እኔ ዛሬ ሆንኩትን አንድ ባንድ ነግራችኋለሁ። እግዚአብሔር ያሳያችሁ። እኔ ዕቃ እያጠብኩኝ ልጅቷን አላየኋትም። ከእቃው ማጠቢያ ስር ከታች ነው የሚቀመጠው ሳሙና ማለት ነው፣ የልብስ ሳሙና እንደዚህ እንደው ሳሙና ያሳያችሁ ነበር፣ ግን ቪዲዮ እንዲንዛዛብኝ አልፈልግም። ይቺን ክቧን ሳሙና በ color የሚሰራውን ታውቁት እንደሆነ ማለት ነው። እንደዚህ ውስጡ በላስቲክ ተደርጎ ነው የሚመጣው ማለት ነው። በየአይነቱ ነው፣ በነጭ በቢጫ በአረንጓዴ ተደርጎ ይህ ዘመናዊ ሳሙና ታውቁታላችሁ ብዬ አስባለሁ። እሱን ጭምቅ አድርገን እንዳለ በአይኗ ላይ ልክክ አደረገችው ማለት ነው። እያቃጠለ ሲያቃጠላት እንደዚህ ስታደርገው ሁሉም ተፈረቅጣ ልትሞት ልትሞት። እኔ የሚይዘው የምጨብጠው ራሱ ጠፋኝ። የእውነት ነው የምላችሁ ጠፋኝ። እግዚአብሔር ያሳያችሁ። ህፃናት ቤት የምትሰሩ እባካችሁ እባካችሁ በእግዚአብሔር ስም ጠይቃችኋለሁ። ልጆቻችሁን ብቻ ጠብቁ። የፈለገው ስራ ይዝረክረክ፣ የራሱ ጉዳይ፣ ከህይወታችሁ አይበልጥም። እናታችሁ፣ ወንድማችሁ፣ ቤተሰባችሁ ኢትዮጵያ ቁጭ ብለው እየጠበቋችሁ ነው ያሉት። በእርግጥ ከፈጣሪ በታች ፈጣሪ ይጠብቅላችሁ፣ ፈጣሪ ይጠብቃችሁ። ግን ከፈጣሪ በታች የራሳችሁን ጠብቁ። መታ ያለች ማለት ነው። በአጋጣሚ ከቤተሰብ ስልክ ተደውሎልኝ እያወራሁ ነበር የመጣችው። ልጅቷ ተኝታ ምናምን ሁሉም ነገር ተረጋግቶ ማለት ነው። ስትመጣ ስልክ እያወራሁ ነበር። ጠብቃ ስጨርስ አንቺ እዚህ ትስቂያለሽ፣ ልጄ ግን አይነ ስውር ሆና ቢሆንስ ኖሮ ነው ያለችኝ። እግዚአብሔር ነው የምላችሁ በእውነት እኔ ምን ላድርግ? እሺ እኮ የፈጣሪ ስራ እኮ ነው። በቃ ፈጣሪ ያቀናበረው ነገር እኮ ነው። እኔ ምን ላድርግ አልኳት። ፈጣሪ ያቀናበረው ነው የሚባለው መኪና አደጋ ሲሆን ነው፣ የሆነ እሳት አደጋ ሲሆን ነው እንጂ ይሄ ነገር እኮ እኛ ራሳችን መጠንቀቅ እንችል ነበረ። እኔ እኮ አንቺን አለሽ ብዬ አንቺን አምኜ ነው እዚህ ትቼ ልጄን መኝታ ቤት የሄድኩት አለችኝ። እግዚአብሔር እና በቃ ምን ብዬ ልንገራችሁ፣ ወረደችብኝ ወረደችብኝ። በቃ ሌላ ሌላውም በጣም ብዙ ነው። ብቻ እግዚአብሔር ይመስገን። እውነቴ ነው። እኔ ራሱ በጣም ፈርቼ ነበር። የሆነ ነገር ብትሆን አይኗ ማለት ነው። እኔ ለራሴ ህይወቴ ሳይሆን ልጅቷ በጣም ትንሽ ልጅ ናት፣ 1 አመቷ ነው ገና። በዚህ እድሜ የሆነ ነገር ብትሆንብኝ እኔ ምን ይውጠኝ ነበር? በእናታችሁ ጸጸቱ ራሱ አይለቀኝም። እኔ ደግሞ የዛው አይቻት በቃ ተቆጣኋት ተቆጣኋትን አስቀምጪው ብያት ማለት ነው። በቃ ታስቀምጠዋለች እንደሌላ ጊዜዋ ብዬ ሁልጊዜም ስለምትይዘው ስለምትነካካ ታስቀምጣለች ብያለሁ። ስቆጣ ታስቀምጣለች፣ ግን አልሰማችኝም። እኔ ደግሞ እቃቃውን ስራ ስራዬም ስራው ቶሎ እንዲያልቅልኝ ማለት ነው። እግዚአብሔር ያሳያችሁ። የሆነ ነገር ሆና ቢሆንስ ኖሮ እኔ ብዙ ነገር ኖሮ ያለው ብዙ ነገር አይቻለሁኝ፣ ግን እሷ ገና ትንሽዬ ልጅ ናት። እግዚአብሔርን እና ጓደኞቼ እባካችሁ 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 ይህን መልእክቴን share አድርጉት። በእግዚአብሔር ስም ነው የምጠይቃችሁ። ጓደኞቻችሁ ካሉ ራሱ ንገሯቸው፣ ከኔ ይማሩ ማለት ነው። እንደ ሕፃን ልጅ በቃ እንደ ቆይ እንዴት ልበላችሁ፣ ሕፃን ልጅ በጣም አደጋ ነው። ስለዚህ እባካችሁ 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 እኔ በቃ ምን እንደምል ራሱ አሁን ራሱ ሰውነት እያንቀጠቀጠኝ ነው። እውነት ልጅቷን ከእንቅልፏ ነቅታ እስከምመጣ እኔ አይደለሁም፣ በቃ ሰውነቴ ራሱ እኔ አይደለሁም፣ ሌላ ሰው ነኝ። ምግብ ራሱ አለበ በቃ እኔ ምንም መሆነውን ራሱ ረሳው። ምክንያቱም በቃ ሁኔታዋን እኔ ነበርኩ ያስኳት መጀመሪያ አይኗ እንደተቃጠለ ምናምን ነገር በቃ የምትሆነው ነገር ነው ያጣችው፣ የምትሆነው ነገር እኔ ግራ ግብታ ላይ በቃ ውሃ ባፈስባት ምን ብላት እንደዚህ ባጥበው ሳሙናው ሊሄድ አልቻለም። በፎጣ አድርጌው በልብሴ በምኔ በቃ ብቻውን ያው ልጅቷ ተነስታለች፣ ደህና ሆናለች፣ ምንም ነገር አልሆነችም። ግን የሆነውን ነገር እግዚአብሔር ነው የምላችሁ። ለህይወቴ ለእኔም በጣም አደጋ ነበረ። ልጅቷም ያው እኔ እውነቴ ነው። እግዚአብሔርን እንደ ልጅ ነው ማየት። እውነት በጣም ነው የምወዳት። ሴትየዋ ግን እንደዚህ አላሰበችኝም። እውነቴ ነው። ማንም ሰው ቢሆን እንደዚህ አያስባችሁም። የሆነ ነገር ከሆኑ በኋላ እናንተ ናችሁ ኃላፊ። ስለዚህ ልጆቻችሁ የእናንተ ሕይወት ናቸው። አደራችሁን ጠብቁ። ልጆቻችሁን በስነ ስርዓት። ስራው ይቅር፣ ስራው ሳይሰራ ቀርቶ ትጨቃጨቃችሁ ችግር የለውም። ትቆጣችሁ ችግር የለውም። ብዙ ነገር ታደርጋችሁ ችግር የለውም። ልጆቻችሁን ብቻ ጠብቁ እስካላችሁ ድረስ ከልጆቹ ጋር። እና ጓደኞች፣ እኔ እችን መልዕክት ለማስተላለፍ ነው የመጣሁት። ብዙ ወሬ ማውራት ራሱ አልፈልግም፣ ምክንያቱም የማውራው ነገር ራሱ ጠፍቶኛል ማለት ነው። ሰውነት እየወረረኝ ነው ያለው ነገር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ በጣም ነበር የጨነቀኝ፣ በጣም ነበር የፈራሁት። ግን እግዚአብሔር ክብሩ ይስፋ፣ ተደግፌው ያልጣለኝ እግዚአብሔር ብቻ ነው። እውነት እግዚአብሔርን በጣም የማመሰግነው። ሁልጊዜ እግዚአብሔርን አማርረዋለሁኝ፣ ብዙ ነገር እለዋለሁ፣ ግን እግዚአብሔር ሁልጊዜ ከጎኔ ነው። የረዳኝ አምላክ ክብሩ ይስፋ። ግን እና ጓደኞቼ ዋካችሁ ዋካችሁ በእግዚአብሔር ስም ነው የምጠይቃችሁ፣ ዋካችሁ ህጻናት የምትጠብቁ ልጆቻችሁ ብቻ ጠብቁ። ስራው አይሰራ፣ እውነት እንዳልኳችሁ ይቆጧችሁ፣ ችግር የለውም። አንድ ነገር ቢሆኑ ልጆቹ እንዲህ ብዬ አልወስንላችሁም። በቃ ግን 30 አመት ሁኜ፣ 40 አመት ሁኜ፣ 2 አመት፣ 3 አመት፣ 1 አመት ትንሽ ነው። 40 አመት ብንኖሪ እነሱ አይምሩሽም። በቃ እኔ አሁን በቃ ከመደሰት የተነሳ፣ ልጅቷን ከማየት የተነሳ የተናገረችኝን ሁሉ ትቼው ረስቼው ነው። ብዙ ነገር ነው ያለች ሴትዮ፣ ብዙ ነገር፣ እግዚአብሔር ነው የምላችሁ፣ ብዙ ነገር ነው ያለች። እንደዚህ አብረን በልተን አብረን ጠጥተን ስንት አብረን ስቀን ስንት ነገር ኖረናል። እኔ ግን ልጅቷን ሳያት በጣም ነው ደስ ያለኝ። ምክንያቱም ልጅቷን ቆማ እውነት አይኗ ተገልጦ አያታለሁ ወይ ነበር ያልኩት። ግን እግዚአብሔር ይመስገን ምንም አልሆነችም። እና እባካችሁን ጓደኞቼ እባካችሁ፣ እውነቴን ነው፣ ሰውነቴ ራሱ ውሃ ሁንት ብሏል ማለት ነው። ውሃ ሁንት ነው ያልኩት ማለት ነው። እና ህፃናት ቤት የምትሰሩ ልጃችሁን ብቻ ጠብቁ። እነሱ ከሌሉ ማለት በቃ ክፍላቸውን ገብተው ሊሆኑ ይችላል፣ የትም ቦታ ሆነው ሊሆኑ ይችላል። እውነቴን ነው የምላችሁ፣ ልጆቻችሁን ብቻ ጠብቁ በፈጣሪ ስም እና ከኔ ተማሩ። እኔ በእርግጥ ምንም አልሆነችብኝም፣ ግን የሆነ ነገር ሆና ቢሆን ኖሮ እኔ ችግር የለውም ብዙ ነገር ኖር ያለው፣ ግን ቤተሰቦቹ እየጠበቁኝ ነው። እውነት እናት እየጠበቀችኝ ነው፣ ወንድሞቼ እየጠበቁኝ ነው። ህፃኗ ደግሞ በጣም ትንሽዬ ልጅ ናት። እኔም ፈልጌው እሷን ፈልገው ሳይሆን እግዚአብሔር ፈርዶ ቢሆን ኖሮ አስቡት። ግን እግዚአብሔር ይመስገን ምንም አልሆነችም። ግን ጓደኞቼ ግድ የለሽ አትሁኑ ማለት ነው። ህፃናት ላይ ምንም ነገር ይዘው እሳት፣ ቢላዋ ምናምን በቃ የፈለገው ነገር ያልቅሱ ማለት ነው። ስለዚህ ንጠቋቸው። እና ጓደኞቼ እስካሁን ድረስ አብራችሁ ስለነበራችሁ ከልብ አመሰግናለሁ። እና ይህንን ቪዲዮ እባካችሁን ይህንን ቪዲዮ ያያችሁ ጓደኞቼ ጓደኞቻችሁ በህፃናት ቤት የሚሰሩ ከሆነ አስጠንቅቋቸው፣ አስጠንቅቋቸው። በእውነት ነው የምላችሁ፣ አስጠንቅቋቸው። ህይወት አንድ ጊዜ ነው የምትኖረው፣ ሁለት ጊዜ አንኖራትም። ስለዚህ በቻልነው መጠን እንጠንቀቅ ማለት ነው። ተጠንቅቀን እንኖር ማለት ነው። በተለይ ልጆች መኒዝ እንጠንቀቅ፣ ተጠንቀቁ። ህይወታቸው አደጋ ውስጥ ነው የሆነ ነገር ቢሆኑ። እውነቴን ነው። በቃ ማለት እንዴት ብዬ እንደምነግራችሁ እራሱ አላውቅም፣ ግን ራሳችሁን ጠብቁ ከነሱ ልጆቻቸውን። እኔ በምን ቋንቋ እንደምገልጸው እራሱ አላውቅም ማለት ነው። እውነቴን ነው የምላችሁ። በጣም ነው ደስ ያለኝ ማለት አሁን ልጅቷን አይቼ ደስ ብሎኛል በጣም። እና ግን ራሳችሁን ጠብቁ፣ ልጆቻችሁን በደንብ ጠብቁ። በቃ እናንተ አትብሉ፣ አትጠጡ። እውነት እነሱ እየተጫወቱ ከሆነ ራሳችሁን እነሱን ጠብቁ በፊት ማለት ነው። ስራው የሚቅርባችሁ ልጆቻችሁን አይናችሁን ከአይናቸው ላይ በፍጹም እንዳታወርዱ። በቃ እኔ የዛሬው መልእክቴ ይሄ ነው ማለት ነው። ከእኔ ተማሩ። ለምን ትሳቀቃላችሁ? ለሰዓት፣ ለ2 ሰዓት፣ ለ3 ሰዓት፣ ለአንድ ቀንስ ቢሆን ተኝታ እስከምትነሳ የሆንኩትን እኔ ነኝ የማውቀው። ምክንያቱም አልቻለችም፣ ህፃኗ አልቻለችም፣ ተቃጠለች፣ ተፈራገጠች፣ ምናለች፣ ደከመች፣ ተኛች። በኋላ እስከምትነሳ እንዴት እንደሆንኩ እኔ ነኝ የማውቀው። ስለዚህ ሁላችሁም እባካችሁን በምታምኑት ሃይማኖታችሁንባቸው ራሳችሁን ልጆች የምትጠብቁ ስራው ይቅር፣ ልጆቻችሁን ጠብቁ ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ ከልብ አመሰግናለሁኝ። ቻው። ይህን ቪዲዮ ከወደዳችሁ like አድርጉ ባካችሁ፣ ለሁሉም ሰው እንዲደርስ like እያደረጋችሁ like አድርጉ። ለ share ም የደረሳችሁ share አድርጉ። ሁላችሁም ጓደኞቻችሁን እባካችሁ ንገሯቸው፣ አስጠንቅቋቸው። ከዚህ በላይ ብዙ ማውራት አልፈልግም። በእውነት ሰውነት የራሱ ማለት ነው የሌላ ሰው ሰውነት ነው የመሰለኝ ማለት ነው። የራሴ ሰውነት አልመሰለኝም። እና ስለ ሁሉም ነገር እግዚአብሔር ይመስገን። ጓደኞች እስካሁን ድረስ አብራችሁ ስለነበራችሁ ከልብ አመሰግናለሁኝ። ቻው ቻው፣ ደህና እደሩልኝ።